እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቾን መርዳት፣ ወገኖቾን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ሀባይቢ በያላችሁበት ሀገራችንን ሰላም ያርግልን፣ ህዝባችንን አማን ያርግልን። ዛሬ በአዲስ ቪዲዮ ነው የመጣሁት ስለ ቶፊቅና ሶፊ እንዲሁም ማሪና ይሆናል ማለት ነው የዛሬው ፍትፈታ። ማሪና እንግዲህ ልደቴን አክብሮ ያደረገውንም አይታችኋል እናንተ ፈታ ዘና ብለን ልደቴን አክብሮልኝ ልጄን አይቶልኝ ባህር ዳር መጥቶ ወደ አዲስ አበባ ተመልሰዋል እያለች ነው ማሪና። ሶፊ ደግሞ 2 ሳምንት ሆነው አልደወለምም አልመጣምም እያለች ነው። ቶፊቅ የት ሄደ? ወዴት ሄደ? ስልኩም አይሰራም እየተባለ ነው። እና ደግሞ ሌላ የታዘብኩትን ደግሞ አካፍላችኋለሁ። እስኪ ማሪና የምትለውን አዳምጠን
ቪዲዮ ላይ እንዳያችሁት ልደቴንም አክብሮ የሰራውን ስራ መቼም አይታችሁታል። ልደቴንም አክብሮልኝ ነበረ። ብቻ ብዙ ደስ የሚሉ ጊዜዎችን አሳልፈን ወደ አዲስ አበባ ወደ ሀገሩ ተመልሷል ማለት ነው።
እንግዲህ ማሪና ያለችውን እንደሰማችሁት ነው ማለት ነው። ስለዚህ ፈታ ዘና ብለው ተመልሷል ቶፊቅ ነው እያለች ያለችው እና የት ገባ? የሰው ልጅ እኮ በነገራችን ላይ የሚያጋጥመው አይታወቅም። ይሄ ልጅ ስልኩም አይሰራምም ስለተባለ የኔን አስተያየት ልንገራችሁ። አንድ ድራማ ይሆናል ብዬ አስባለሁ። ምናልባት ራሱ ይሆናል ቪዲዮ እየቀረጸ ያለው ገባችኋ? መቼም አሁን እንዳየነው ከሆነ ብዙ ዩቱበሮች በቁጥጥር ስር ውለዋል። Fake ውሸት የሆነ ነገር ነው እየሰሩ የነበሩት ነው እየተባለ ያለው ነው። እነዚህ ልጆችም ደግሞ በራሳቸው ድራማ እየሰሩ እኛ ላይ ሊሆን ይችላል። ቶፊቅ ይሆናል ቪዲዮ የሚቀርጸው ማን ያውቃል? እና ደግሞ ሌላ ደግሞ ሀገራችን ያለችበት ሁኔታ እናውቃለን። እና የሰው ልጅ ወጥቶ የማይመለስበት አጋጣሚ ይበዛልና በሰላሙ ነው ወይ የሚለው ሁለት ነገር ነው እኔ የማስበው ማለት ነው። ለማንኛውም ፈጣሪ ሰላሙን ያምጣላቸው። ሌላው ያሳዘነኝ ደግሞ የቶፊቅ ወንድም ነው ማለት ነው። እና የቶፊቅን ወንድም እንዴት አያችሁት ውዶቼ? በእውነት በጣም ነው ያሳዘነኝ። እኔ ምንም ይሁን ምንም ማለት ነው ድራማም ከሆነ እየሰሩልን ያሉት አስተማሪ ነገር ቢጨመርበት ጥሩ ነው ማለት ነው። ድራማም ካልሆነ የእውነት ይሄ ክስተት ተከስቶ ከሆነ ሶፊ ስለ ቶፊቅ ወንድም ምን ማድረግ አለባት ብላችሁ ታስባላችሁ? ቶፊቅ የለም። ይሄ ልጅ ደግሞ እንግዳ ነው፣ ወንድሙ ነው ማለት ነው። በቅርብ ጊዜ ነው የመጣው፣ አይተናል ሁላችንም ሲመጣ ማለት ነው። ለዛ አሁን ይሄ ልጅ ለሀገርም እንግዳ ነው፣ ለቤቱም አዲስ ነው። ስለዚህ ሶፊ ጥላው መሄድ አለባት ብላችሁ ታምናላችሁ? እንዳልኳችሁ ድራማም ይሁን ድራማም አይሁን ግን እናንተ ብትሆኑ ምን ታደርጋላችሁ? የባላችሁ ወንድም በእንግድነት መጥቶ ባላችሁ ደግሞ ከእናንተ ርቆ በሄደበት ሌላ ነገር ተፈጥሮ ቢሆን ጥላችሁት ነው የምትሄዱት? የኔ ልንገራችሁ፣ ቤት የለም የተጣላሁት ሰውዬ ባሌ የለም ቤት። ስለዚህ የእሱ ቤት ብቻ አይደለም፣ እኔ ቤቴም ነው። የእኔም ቤት እስከሆነ ድረስ እዚህ ጋር ደግሞ ትዳር ነው የያዝነው። ምንም የማይጋጭ የማይጣላ የለም በትዳር መሀል። ያ ሆኖ እያለ እዚህ ጋር የመጣውን ሰውዬ ማክበር አለብኝ። እሱ ጋር ጊዜያዊ ጸብ ተጣልቼው ተበሳጭቼበት ተናድጄበት ሊሆን ይችላል። እንኳን አይደለም ወንድሙን ትቼ ከቤት ልወጣ አይደለም እሱ እስከሚመጣ ድረስ ራሱ ቤቱን ትቼ አልወጣም። እኔ እሱ ሲመጣ እሱ ሲገባ እኔ እወጣለሁ። እንደው ቤት ውስጥ ራሱ እንግዳ ባይኖር ነው የምላችሁ። ቤቱን አስረክቤው ነው የምሄደው መሄድ ካለብኝ፣ ወይም እሱን ላላስገባው እችላለሁ ሲመጣ እንጂ ጭራሽ በእንግድነት የመጣ ወንድሙን ቤት አስቀምጬ ትቼው አልሄድም። ገባችሁ አይደል? ለዛውም እግሯ ላይ እየወደቀ እየለመናት ማለት ነው። ጓደኞቹም ቢያንስ ወንድሙን ትተሽ አትሂጂ፣ እንዴት ነው ወንድሙን ትተሽ የምትሄጂው እያሉ እየለመኗት ነበረ። ለእኔ ስትይ እኔን ትተሽኝ እንዴት ትሄጃለሽ? ለእኔ ስትይ አትሂጂ እያላትም ነበረ ወንድምየው ማለት ነው። እና አንዳንድ ጊዜ እንደው ድራማም ከሰራችሁ ትንሽ የሚያስተምር እውቀት የተጨመረበት አላ ነገር ቢሆን አሪፍ ነው። ድራማም ካልሆነ ደግሞ ትክክል አልሰራሽም ሶፊ፣ ወንድሙን ጥለሽ መሄድ አልነበረብሽም። እግርሽ ላይ ወድቆ ከመለመን በላይ ምን ማድረግ ነበረበት? ድንጋይ መሸከም ነበረበት? ለማን ነው አደራ ሰተሽው የሄድሽው? አደራም ብትሰጪም ለማንም ይሄ የአንቺ አደራ ነው። ይሄ አንቺ ቤት እስከመጣ ድረስ ይሄ የቶፊቅ ቤት ብቻ እስካልሆነ ድረስ ወንድሙን ለወንድሙ አስረክበሽ ነበር መውጣት የነበረብሽ። ጥለሽ መሄድ አልነበረብሽም ባይ ነኝ እኔ ማለት ነው። እንግዲህ ወዶቼ የእናንተን አስተያየት comment ላይ አስቀምጡልኝ። እኔም የእናንተን አስተያየት እቀበላለሁ ማለት ነው። እኔ የመሰለኝን ነው እኔ ብሆን ማድረግ ያለብኝን እዚህ ጋር የተናገርኩት ማለት ነው። ለማንኛውም ትዳራችሁን ይባርክ፣ በመሀል የገባን ሰይጣን ያውጣላችሁ፣ ወልዳችሁ ከብዳችሁ እንያችሁ ነው የምለው። እውነት ለመናገር እኔ አሳዝኖኛል ወንድሙ። እኔ ሁለቱም አላሳዘኑኝም። እቺ ሴቷ ሶፊ ብታሳዝነኝ ከሷ በላይ ደግሞ በኋላ ወንድሙን ሳይ ደግሞ የእሱ ባሰብኝ። በእውነት አስባችሁታል? ከገጠር የመጣ ልጅ እንግዳ ምን ከምን ያደርገዋል? ሁለቱም ወንድሙም ሲጠፋበት ስልክ እንኳን አያነሳም። እሷም ጥላው የወንድ ጓደኞቹን አደራ ብላው ስትሄድ እየለመናት ያሳዘነኝ ደግሞ ከሶፊ በላይ በዚህ እኔ አዝኜባታለሁ። ሶፊ ማድረግ አልነበረባትም። ወንድምህንና ቤት ግን እንካ ብላ እሱ ሲገባ እሷ መውጣት ትችል ነበረ። አንዳንዴም ትዕግስት ጥሩ ነው። ትዕግስት ጥሩ ነው እና ይህን እላችኋለሁ ውዶቼ። አበረታቱ፣ like አድርጉ፣ share አድርጉ። ቻናሌ ቀዝቅዟል በጣም ውዶቼ። አብረን እንደግ እንበረታታ እላችኋለሁ። ውድ ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላም ያድርግልን፣ እኛም ባለንበት ሰላም ያድርገን። እወዳችኋለሁ ሀባይቤ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።